የአስተዳደር ስርዓት፣ ኪነ ህንፃና ኪነ ጥበብ ባለሀብት መሆኗ፣ የራሷ ፊደል ቀርጻ በራሷ ቋንቋ ጥንተ ማንነቷን በጽሑፍ የሰነደችና የዘከረች፣ ለረጅም ዓመታት ሉዓላዊነቷን ጠብቃ የቆየች፣ በሚዳሰሱና በማይዳሰሱ ቅርሶች የበለጸገችና አያሌ ቅርሶችንም በዓለም ቅርስነት ያስመዘገበች፣ የጥቁር ሕዝቦች የነጻነት ተምሳሌትና የሰው ልጅ መገኛ ባለብዙ ታሪክ ባለቤት መሆኗን ጠላቶቻችንም ጭምር ይመሰክራሉ። ለዚች ጥንታዊና ታሪኳ እናት ኢትዮጵያ የአገው ሕዝብ ከምስረታ እስከ ግንባታ ባለው ሂደት በግብርና፣ በኪነ ህንፃ ጥበቡ፣ በፈጠራው፣ በፍልስፍናው፣ በሙዚቃው፣ በጽኑ እምነቱና በጀግንነቱ ተሳትፎ አያሌ ድሎችን በማስመዝገብ ኢትዮጵያዊ ስነ ልቦና እንዲገነባና አንድነቷን የጠበቀች ሀገር እውን እንድትሆን በየዘመናቱ ያልተቋረጠ ትግል በማድረግ የራሱን አስተዋጽኦ እንደ ማንኛውም የኢትዮጵያ ሕዝብ አበርክተዋል። አገዎች ከቀይ ባህር እስከ አባይ ሸለቆ ባለው ሰፊ የሀገሪቱ ክፍል ይኖሩ የነበሩ ጥንታዊ ሕዝቦችም ነበሩ። ቀደም ሲል አክሱምን የሰሩ ወደ ኋላም ውቅር መስቀለ ክርስቶስና የላሊበላ ውቅር አብያተ ክርስቲያናት ለዓለምም አበርክተዋል። ይህም ታሪካዊ በቁፋሮ ሳይንቲስቶች በተገኙ በአዶሊስ inscript፣ በኢዛና inscription የድንጋይ ጽሑፍ የተከተበና በዘመኑ በነበሩ ኮስሞስን በመሳሰሉ ግሪካዊ የዓይን እማኞች ተከትበዋል። እንዲሁም አንጋፋዎቹ ዘመናዊ ታሪክ ሊቃውንት ፕሮፌሰር ታደሰ ታምራት፣ ፕሮፌሰር ሪቻርድ ፓንክሪያስ እና ህሩይ ወልደስላሴ የመሳሰሉትም ምሁራን ገልጸውታል። በሰላም ረገድም የዛጉዌ መንግስት ሀገርም ባመሰቃቀለ ጦርነት ሳይሆን በአመዛኙ በብልሃት ላይ በተመሰረተ አካሄድ ስልጣንን የወሰደ ያስረከበ መሆኑ እጅግ ያስደንቀዋል። ዓለም በሙሉ በተተራመሰበት የመስቀል ጦርነት ኢትዮጵያ ገለልተኛ እንድትሆን በማድረግ የሃይማኖት ጦርነት የሚባል ነገር እንደሌለ በተግባር ያስተማረ የሰላማውያን ነገስታት ሀገር መሆኗንም አስመስክረዋል። በውጭ ግንኙነት ረገድም የዛጉዌ መንግስታት የጥብቅ ክርስቲያናዊ መንግስት ቢሆንም ከእስላማዊ መንግስት ጋር ወዳጅ ሆኖ መዝለቅ የቻለ በመሆኑ የሃይማኖት ማለት ሰላማዊነትን መሆኑን በተግባር ያሳየና ለጽንፈኞች ትምህርትን የተወ መንግስት ነበር። በዚህም ኢትዮጵያ በመስቀል ጦርነት ወቅት ዜጎቿ በእስላማዊ ኃይሎች እጅ በሆነችው ኢየሩሳሌም ውስጥ ከሌሎች ክርስቲያን ሀገራት የዜጎች የተለየ መብት እንዲኖራት የጦርነቱ አሸናፊ እስላማዊ ኃይሎች ቢሆኑም ፈቃድ ሰጥተዋታል። ይህ የሃይማኖት አንድነት አብሳሪነት እንደነበረ የሚያስተምረን ነው ማለት ይቻላል። ይህ በዛግዌ ነገስታት ብልህነት የተሞላው የውጭ ግንኙነት የተገኘ ውጤት ነው። የአባይ ጉዳይም የግብፅ መንግስታት ኢትዮጵያ ላይ ችግር ለመፍጠር ባሰበ ጊዜ አባይን እንደ ማስፈራሪያ ተጠቅሞ ወደ ሰላም የማምጣቱ ጅማሮም የዛግዌ ነገስታት ትሩፋት ተብለው ከሚያዙት አንዱ ነው። እዚህ ላይ ዋናው ነገር ገደቡት አልገደቡት የሚለው ሳይሆን የአባይ ውሃ የውጭ ግንኙነታችን አካል የመሆኑን ግንዛቤ ወደ መድረክ ማምጣታቸው ለዛሬው የአባይ ሙሊት መሰረት መሆናቸውን ያሳያል። በአክሱም ዘመንም በውትድርና ረገድ የአክሱም የከፍታ ዘመን ሀብት የሆነውን የወርቅ ንግድ መጠበቅና የማስተዳደር የአገው ሹሞች ኃላፊነት እንደነበረ የታሪክ መዛግብቶች ይመሰክራሉ። እንዲሁም በአጠቃላይ የውትድርናው እንቅስቃሴ ጉልህ ድርሻ ይይዝ የነበረው የአገው ሕዝብ ሰራዊት ለመሆኑ መራ ተክለ ሃይማኖት ይህን እድል ተጠቅሞ የመንግስት ስልጣኑን ወደ አገዎች ምድር ወደ ሮሃ ማምጣቱ ያሳየናል። በዘመናዊ የኢትዮጵያ ታሪክም የዋግ ሕዝብ በሀገሩ የማይናወጥ አቋም ያለው መሆኑን ዋግሹም ጎበዜ በትግራይ፣ ዋግሹም ጓንጉል በአድዋና ጄኔራል ኃይሉ ከበደ በማይጨው የሰሩት ታሪክ ምስክር ነው። በአሁኑ ወቅትም በሀገራችን በትግራይ የእንግዴ ልጅ በሆነው ህወሓት ክህደት ሲፈጸምባት የዋግ ጄኔራሎች ሚና ቀላል አልነበረም። በኢኮኖሚው ረገድም ካየን አገዎች የእርሻና ሰብል ማላመድን እንዲሁም እንስሳትን ማላመድ ማዳቀልን ለዓለም ሕዝብ ማስተዋወቃቸው አሁንም ታሪክ ይነግረናል። በአሁኑ ወቅትም የዋግ ሹሞች መናገሻ የነበረችው ዋግኽምራ ዞን ከእሾህ የተጠጋ እንደሚባለው በክፉ ጎረቤትና መከራ፣ ስደት፣ ድህነት ቢጠናወታትም ልዩ የመልማት ጸጋዎች በተፈጥሮ የተቸራት ሆና ትገኛለች። በተለይ በብረት ማዕድን፣ ወርቅ፣ በእንስሳት፣ እብነበረድ፣ ዕጣን፣ የከበሩ ድንጋዮች፣ በነጭና ቀይ ወለላ ማር በሰፊው ትታወቃለች። በተለያዩ ጊዜያት የተደረጉ የዳሰሳ ጥናቶች እንደሚያስረዱት የዋግ ምድር ለሀገራችን ለበርካታ ዓመታት የሚያገለግል ከፍተኛ የብረት ክምችት የሚገኝ ሲሆን ይህም ሀገራችን ለተለመችው ፈጣን የኢንዱስትሪ አብዮት የጀርባ አጥንት እንደሚሆን ይታመናል።
ይህ ጸጋም በሂደት ተጠቅመን ለሌሎች ጭምር ተስፋ እንደምንሆን አልጠራጠርም። ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡራንና ክቡራት፣ ዛሬ የምናከብረው የሻደይ በዓል ከ5000 ዓመታት በፊት ጀምሮ በአገው ሴቶች ሲከበር እስከ ዛሬ የመጣ ከብዙ ብርቅዬ ባህሎቻችን መካከል ሃይማኖታዊ፣ ባህላዊ እሴቶችን ተዋህደው የሚገልጹበት፣ ዓለም ስለ ሴቶች መብት ከመዘመሩ በፊት ሺህ ዓመታት በፊት ሴቶች በአደባባይ በተራሮች ከፍ ብለው በነፃነት ስለ ሰላምና ተስፋ የሚዘምሩበት፣ ለሺህ ዓመታት በድምቀት ሲከበር የኖረ፣ ሕፃናት በወራሽነት፣ ልጃገረዶች በባለቤትነት፣ እናቶች በማስታወሻነት፣ ወጣት ወንዶች እረኞች በአጃቢነት የሚሳተፉበት ልዩና ተናፋቂ በዓል ነው። ይህና ውብ ደማቅ በዓለማችን በጋራ ለማክበር ጥሪያችንን አክብራችሁ በጥንታዊቷና ታሪካዊቷ የዋግሹም መናገሻ የንጉሥ አጼ ተክለ ጊዮርጊስ ንግስና ዘመን የኢትዮጵያ ዋና ከተማ በነበረችው፣ በአራቱም ማዕዘን ወደ አክሱምና ላሊበላ መተላለፊያ በሆነችውና የእድገት ጎዳና ላይ በምትገኘው ሰቆጣ ከተማ በሻደይ ባህላዊ ጨዋታ ዜማ ታጅባችሁ ስትመጡ በኢትዮጵያዊ እንግዳ አቀባበልነት የዋግ ሕዝቦች እጃቸውን ዘርግተው እንኳን ደህና መጣችሁ ወዝዳተነ ተትርነ ሲሉ ታላቅ ክብር ይሰማቸዋል። የሻደይ በዓል ጥንተ አመጣጡ በኖህ ዘመን ከተከሰተው የንፍር ውሃ ታሪክ ጋር የሚያያዝ ሲሆን፣ ኖህ እርግቧን መሬቱ ደርቆ እንደሆነ አይታ እንድትመጣ ከመርከቡ ውጭ ሲልካት የመሬቱን መድረቅና ብራ መሆኑን ለማብሰር በአፏ ቀጤማ ይዛ ተመልሳለች። በዚህም ቀጤማው የሰላምና የደስታ ማብሰሪያ ሲሆን፣ እርግብም የሰላም ተምሳሌትነቷ ዓለም አቀፍ መሆኑ የታወጀ ነበር። ስለሆነም ይህ የሴቶች የብስራትና የደስታ የሻደይ ጨዋታ የኖህ መርከብ ነጫጮች እንደሚሉት ከአርማንያው አራራት ተራራ ያረፈ ሳይሆን ከኢትዮጵያው ጣና ሐይቅ ከሚገኘው አራራት ተራራ ያረፈ መሆን ጭምር ያበሰረ በዓል በመሆኑ ልንኮራ ይገባናል። የሻደይ ልጃገረዶችም ይህን ቀጤማ ይዘው ወይም ከወገባቸው ታጥቀው በየቤቱ እየዞሩ ደስታን ሲያበስሩ ራሳቸውን በርግቧ፣ ቀጤማውን ደግሞ የኖህ ርግብ ሰላምና ደህንነትን ባበሰረችበት ቀጤማ ቦታ በማድረግ ነው። እርግቧ የመሬቱን መድረቅና ብራ መሆን እንዳበሰረች ሁሉ እነዚህ ልጃገረዶች በሻደይ ጨዋታ የክረምቱ መውጫ መቃረቡንና አረንቋውም እየደረቀ መሆኑን የአበባ ወቅትም መምጣቱን ደጃችን ድረስ በመምጣት ያበስሩልናል። የሻደይ አበባ በሚለው ዝማሬያቸው የውበትና የፍቅር መገለጫ የሆነውን አበባ መጥራታቸውም ይህን ሀቅ የሚያሳይ ነው። ከሻደይ በቅርብ ርቀት የምናየው ወቅት የዘመን መለወጫና የአደይ አበባ ወቅት መሆኑን የሻደይ ጨዋታ ያስታውሰናል። ይህን ጥንታዊ የማንነታችን መገለጫ የሆነውን ደማቅ ልዩ ትርጉም የሚሰጠው የሻደይ በዓል ስናከብር የሀገራችን ሕልውናና ነጻነት ለማደፋረስ የተነሱትን ጠላቶቻችን አሳፍረን እንደመለስን ሁሉ በእኛው ዘመንም የገጠመንን የአገር ሕልውና አደጋ በጋራ የተባበረ ክንድ ቀልብሰን ዳግም ነጻነታችን ባስከበርንበት ግንባር ላይ ቁመን ሻደይ በዓልን በማክበራችን በዓሉን ታሪካዊ ያደርገዋል። የሻደይ በዓል የክረምቱን ልምላሜ ለምለሙን የሻደይ ቅጠል ከወገባቸው ሽብ አድርገው የምንዘክርበት፣ የዘራነው አዝዕርት ለፍሬ እንዲበቃ የሻደይ ጨዋታችን እየተጫወት እያረምን በመንከባከብ ፈጣሪያችን የምንማጸንበት፣ ከብርድና ከጨለማው ወርሃ ክረምት ወደ ብራው መስከረም እንዲያሸጋግረን በብሩህ ተስፋ የምንጠባበቅበት ወቅት እንደመሆኑ የህዳሴ ግድባችን ግንባታ በማስቀጠል ኃይል ማመንጨት የጀመርንበትና ሀገራችን ከውስጥም ከውጭም ጠላቶች ምክንያት የገጠማትን ፈተና ዘርፈ ብዙ አደጋ ድል በማድረግ ለቀጣይ ድልና ብልጽግና ብሩህ ተስፋ በሰነቅንበት ዕለት በመሆናችን ሻደይ የኢትዮጵያ መጻኢ ዕድል ብሩህ መሆኑን በዓሉ አመላካች ነው። የ2014 የሻደይ በዓልን ለማክበር ኢትዮጵያውያኖች እንደ ሻደይ ቅጠሉ በአንድ ግንድ ተስፋፍተው እንደሚያድግ፣ በአንድ ገመድ እርስ በርሱ ተጋምዶ ውብና ማራኪ ገጽታን እንደሚላበስ፣ የዋግ ሴቶች በዘፈን፣ በጣዕመ ዜማ፣ በጭፈራ፣ በጭብጨባና በከበሮ እንደሚያደምቅ እኛም ኢትዮጵያውያን በኢትዮጵያዊነታችን የአንድነት ገመድ በፍቅርና በመተባበር ተሳስረን የጋራ ራዕያችን ሰንቀን ለመከላከያ ሰራዊታችንና ለልዩ ኃይላችን በሙሉ ለጸጥታ ኃይላችን ደጀን በመሆን በጦርነት ለተፈናቀሉ፣ ሰብአዊና ቁሳዊ ቀውስ ለገጠማቸው ወገኖቻችን በኢትዮጵያዊ የመደጋገፍ ባህላችን አቅፈን ደግፈን አያት ቅድመ አያቶቻችን ያስጠበቁትን የኢትዮጵያ ድል አንድነትና ክብር በማስጠበቅ ዳግም የዘመናት ድምር ውጤት የሆነውን የኢትዮጵያ ሉዓላዊነትና ነጻነት ሕያው እናደርጋለን።
የሻደይ በዓልን ጥንታዊነት ትክክለኛ ገጽታውን በማስጠበቅ እና በማልማትም ሕዝባችን የባህሉ ተጠቃሚነት ለማረጋገጥ እዚህ ድረስ በመምጣቱ ደስ ሊለን ይገባል። የሻደይ በዓል የሴቶች የነጻነት በዓል ሲሆን አሁንም የጠላትን የመስፋፋት ህልም በጀግንነትና በጥልቅ አገር ፍቅር ወኔ ፊት ለፊት በመጋፈጥ የጠላትን ቅስም በመስበር የሀገርን ነጻነት ተምሳሌት የሆነውን የሻደይ በዓል ለማክበር በቅተናል። የህልውና ዘመቻው መዳረሻ በሆነው ግንባር ላይ በግንባር ተሰልፈን አባቶቻችን ለአገር አንድነት፣ ህልውና፣ ሰላምና ሉዓላዊነት የከፈሉትን መስዋዕትነት በማስቀጠል የሰላም፣ የአንድነትና የትብብር ነጸብራቅ የሆነውን ሻደይ በዓል ከመላው የአገሪቱ ህዝቦችና የህብረ ብሔራዊ አንድነታችን መገለጫና የህልውና ዋስትና ከሆነው መከላከያ ሰራዊታችን ጋር በትብብር በድምቀት ስናከብር እጅግ ክብርና ኩራት ይሰማናል። ይህ የነጻነት በዓል ላለፉት 2 ዓመታት በተለያዩ ምክንያት በተለይም በጁንታው ምክንያት በአደባባይ ለማክበር አለመቻላችን ብቻ ሳይሆን ከአካባቢያችንም ጭምር መፈናቀላችን የቅርብ ትውስታችን ነው። ነገር ግን ወገን ለወገን በችግር ደራሽ ነውና የደሴ፣ የላሊበላ፣ የባህር ዳር፣ በለሳና እብናት እንዲሁም መላ የኢትዮጵያ ሕዝብ በአኩሪ ኢትዮጵያዊ እንግዳ ተቀባይነቱ የዋግ ሕዝብ ወረራ ኃይል ከቤት ንብረቱ በግፍ ሲፈናቀል ካለው አካፍሎ ቤቱን ለቆ ስለተቀበለን የዋግ ሕዝብ በዚህ የነጻነት በዓል ላይ ቆሞ ምስጋናውን ያቀርብላቸዋል። ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡራንና ክቡራት፣ በመጨረሻው ኖህ እርግቧን መሬቱ መድረቁን አይታ እንደምትመጣ እንደላካት ሁሉ ከአራቱ ማዕዘን ወደ ዋግ የመጣችሁ ውድ ኢትዮጵያውያንም የኢትዮጵያ አደጋ የሆነውን ህወሓትን ምንጩ እንደሚደርቅ ማሳያ እንደመሆናችሁ እየተማመንኩ የክልላችን ፕሬዝዳንት ክቡር ዶክተር ይልቃል ከፋለ ወደ መድረክ መጥተው ንግግር በማድረግ የዕለቱን የክብር እንግዳ እንዲጋብዙልኝ በታላቅ አክብሮት ጋብዛለሁ። አመሰግናለሁ።